ሰላም ጤና ፍቅር በያላችሁበት እንዲበዛላችሁ እንመኛለን። ውድ አዲስ ሚዲያ ተከታታዮች ለሰዓቱ የደረሱንን መረጃዎች ወደ እናንተ ማቅረብ እንጀምራለን። እስከ ፍጻሜው አብራችሁን ቆዩ። ዳንኤል ክብረት በግሉ ምርጫ እንደሚወዳደር ተዘገበ። ብልጽግና ፓርቲ በበኩሉ ታዋቂ ሰዎችን ለእጩነት ለማቅረብ እየጣረ እንደሆነም ተነግሯል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሃይማኖት መምህርነቱ እና በሚሰጣቸው ማህበራዊ ሂሶች ጉልህ ስፍራ የሚሰጠው ዲያቆን ዳንኤል ክብረት በመጪው ስድስተኛው ሀገር አቀፍ ምርጫ በግሉ እንደሚወዳደር ተዘግቧል። ዳንኤል ክብረት ምርጫ የሚወዳደረው በሕዝብ ተወካዮች ምክር ቤት ወንበር ለማግኘት ሲሆን የሚወዳደረውም በአዲስ አበባ ከተማ አስተዳደር የካ ክፍለ ከተማ ወረዳ 13 ባለ የምርጫ ክልል መሆኑም ታውቋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሃይማኖት መምህርነቱ በስፋት የሚታወቀው ዳንኤል በርካታ ማህበራዊና ፖለቲካዊ ሂሶችንና ታሪኮችን የያዙ መጽሐፍትን ለአንባቢያን ያቀረበ ሲሆን አንደበተ ርቱዕና በአማንያን ዘንድም ትልቅ ክብር የሚሰጠው እንደሆነም ይነገርለታል። በኢትዮጵያ በ2010 ዓ.ም መጋቢት ወር የፖለቲካ ለውጥ መምጣቱን ተከትሎም ዳንኤል ክብረት ከመንግስት ጋር በቅርበት እየሰራ ከመሆኑም ባለፈም በሚኒስቴር ዴኤታ ማዕረግ የጠቅላይ ሚኒስትር አብይ አህመድ የማህበራዊ ጉዳዮች አማካሪ ሆኖም እያገለገለ ይገኛል። ከዚህ በመነሳትም ምርጫ የሚወዳደረው ብልጽግና ፓርቲን ወክሎ ነው በሚል ብዙዎች ቢገምቱትም በግሉ ለሕዝብ ተወካዮች ምክር ቤት እንደሚወዳደር ምንጮችን ዋቢ ያደረጉ ዘገባዎች አመላክተዋል። ዳንኤል ክብረት መንግስትን አሁን ላይም እያገለገለ ያለው ከፓርቲ ነጻ ሆኖ በፈቃደኝነት ስለሆነ ምርጫውን በግሉ መወዳደር የፈለገው ከዚህ መነሻ እንደሆነም ተነግሯል። ዳንኤል ክብረት በተለይ ከመንግስት ጋር በቅርበት መስራት ከጀመረ ወዲህ የብዙ ውዝግቦች መነሻ ሆኗል። ዳንኤል በቀደመ የሃይማኖት ስብከቶቹና አሁንም በየመድረኩ በሚያንጸባርቀው አቋሙም ጸረ ብዝሃነትን ያራምዳል፣ የቀደመ ስርዓትን ይናፍቃል፣ ጸረ ፌዴራሊዝም ነው እያሉ የሚተቹት ቁጥራቸው ቀላል አይደለም። ባለፈው ዓመት ለኢትዮጵያ ፕሬስ ድርጅት የቦርድ አባልነት እንዲጸድቅ ለሕዝብ ተወካዮች ምክር ቤት በመንግስት እጩ ሆኖ ሲቀርብም በምክር ቤቱ አባላት ተመሳሳይ ትችት ሲቀርብበት ተሰምቷል። ከትችቱ ባሻገር ዲያቆን ዳንኤል የጠቅላይ ሚኒስትሩ የቅርብ ሰውና በአደባባይ ሙግት ስማቸው ከሚጠራ ተጽዕኖ ፈጣሪዎች መካከል አንዱ ነው። በሌላ በኩል ብልጽግና ፓርቲ ታዋቂ ሰዎችን ለእጩነት ለማቅረብ እየሰራ እንደሆነም ተነግሯል። ብልጽግና ፓርቲ ለዚህኛው ዓመት ምርጫ ታዋቂ ግለሰቦችን እጩ አድርጎ ለማቅረብ እየሰራ እንደሆነ የተነገረ ሲሆን ከነዚህ ውስጥም በእስልምና እምነት ተከታዮች ዘንድ ትልቅ ክብር የሚሰጠው ኡስታዝ አቡበከር አህመድ ይገኝበታል። ኡስታዝ አቡበከር በአዲስ አበባ ቤተል አካባቢ ብልጽግና ፓርቲን ወክሎ እንዲወዳደር በፓርቲው እንደሚፈለግ በተደጋጋሚ እንደተገለጸለት ከታማኝ ምንጮች ሰምተናል ያሉ ዘገባዎች አመላክተዋል። ብልጽግና ፓርቲ በዚህ ልክ በግለሰቡ ላይ ፍላጎት ቢያሳይም አቡበከር ግን ለብልጽግና ፓርቲ ምላሽ እንዳልሰጠም ተሰምቷል። አቡበከር አህመድ በኢህአዴግ አስተዳደር ጊዜ የመንግስትን በሃይማኖት ጣልቃ መግባት በመቃወም ለዓመታት መታሰሩ የሚታወስ ነው። ከጋዜጠኞች መካከልም በፋና ቴሌቪዥን የምትሰራው ሰላማዊት ካሳም ብልጽግና ፓርቲን ወክላ ለአዲስ አበባ ምክር ቤት እንደምትወዳደር ተሰምቷል። ብልጽግና ህዝብ ሊቀበላቸው ይችላሉ ያላቸውን ባለሀብቶችና ምሁራንን እንዲሁም ታዋቂ ሰዎችን በማግባባት እጩ አድርጎ ለማቅረብ ሰፊ ዘመቻ መጀመሩን ዘገባዎች አመላክተዋል። በትግራይ ክልል የጎረቤት ሀገራት ኃይሎች ከፍተኛ ውድመት አድርሰዋል ሲል የክልሉ ጊዜያዊ መንግስት በትግርኛ ቋንቋ መናገሩ ታወቀ። የትግራይ ክልል ጊዜያዊ መስተዳድር በትግራይ ስለደረሰው ውድመት በዚህ ሳምንት ለተወሰኑ የመገናኛ ብዙኃን መግለጫ ሰጥቶ ነበረ። በትግርኛ የተሰጠው መግለጫም እንዲህ ይነበባል። በትግራይ ክልል በተካሄደው ጦርነቱ ካስከተለው ውድመት በላይ የጎረቤት ሀገራት ወታደሮች ከፍተኛ ጉዳትና ውድመት ማድረሳቸውን አብራርተው መግለጫውን የሰጡት የትግራይ ክልል ጊዜያዊ አስተዳደር የኮንስትራክሽን መንገድና ትራንስፖርት ቢሮ ኃላፊ አሉላ ሀብተአብ ናቸው። ጦርነቱ ማለትም በመንግስት አጠራር የህግ ማስከበር ዘመቻው የፈጠረውን ሁኔታ ተከትሎ አጋጣሚውን መጠቀም የሚፈልግ ከጎረቤት ሀገርና ከጎረቤት ክልል የመጣ ሰራዊት እንዳለም ኃላፊው አሉላ ሀብተአብ የገለጹ ሲሆን ይህ ሁኔታና ተግባር መንግስት ካካሄደው የህግ ማስከበር ዓላማ ውጪ እንደሆነ መናገራቸው ተዘግቧል። እናም ሁኔታውን በመጠቀም ጦርነቱ ካስከተለው ውድመት በላይ ሌሎች አካላት ከባድ ውድመት ማድረሳቸውን የጊዜያዊ አስተዳደሩ ኃላፊ መናገራቸውን ዘገባዎች አመላክተዋል። ኃላፊው እንዲህ ብለዋል። ለምሳሌ ከጎረቤት ሀገር የመጣ ሰራዊት በትግራይ ክልል ላለፉት 30 ዓመታት የተገነቡ እስከ ውቅሮ ድረስ የሚገኙ ፋብሪካዎችንና ሌሎች ተቋማት ማውደሙን ገልጸው አድዋ የሚገኘው አልመዳ ጨርቃ ጨርቅ፣ የአዲግራት መድኃኒት ፋብሪካ እንዲሁም አዲግራትና አክሱም ዩኒቨርሲቲዎች በከፍተኛ ደረጃ መውደማቸውንም አብራርተዋል። በኮንስትራክሽን ዘርፍ የተሰማሩ ግለሰቦች በርካታ ንብረታቸው መዘረፉን ማለትም ሲሚንቶ፣ ብረት፣ ማሽነሪዎችና መኪኖቻቸውን ጨምሮ እንዲሁም ንብረቶቻቸው ወደ ተለያየ አካባቢ መሄዱንም ተናግረዋል። የኤርትራ ሰራዊት በትግራይ ጦርነት ተሳትፎ ማድረጉ በተደጋጋሚም ቢገለጽም የኤርትራ መንግስት ግን መረጃውን ሲያስተባብልም ቆይቷል። በትላንትናው ዕለት አምነስቲ ኢንተርናሽናል በአክሱም ከተማ የኤርትራ ወታደሮች ከ100 በላይ ንጹሃንን ገድለዋል ሲል ሪፖርት ማውጣቱ ይታወሳል። ከዚህ ጉዳይ ጋር በተገናኘ የኢትዮጵያ ሰብአዊ መብት ኮሚሽን ኮሚሽነር ዳንኤል በቀለ በጉዳዩ ላይ የሰጡትን ምልከታ እንደሚከተለው እናቀርብላችኋለን።
አምነስቲ አክሱምን በሚመለከት ያወጣው ሪፖርትም የተወሰኑት ጉዳዮች እኛም በኮሚሽኑ በኩል ስንከታተላቸው የነበሩ አሳሳቢ ጉዳዮች መሆናቸውን ስለምንገነዘብ አምነስቲ ሪፖርት በከፍተኛ ትኩረት ሊታይ ይገባል ብለን ያልነው። በሌላ ግን ያው አምነስቲ ይህንን ምርመራ ያካሄደው ከርቀት ላይ መሆኑ ይታወቃል። ወደ ቦታው ላይ ለመድረስ ባለመቻላቸው እርግጥ ያልተለመደ አይነት የምርመራ ዘዴ አይደለም። ግን ከርቀት የሚካሄድ ምርመራ በተወሰነ መጠን የራሱ ውስንነት ስለሚኖረው እኛ በኮሚሽኑ በኩል በምናደርገው ምርመራ ቦታው ድረስ በመሄድ የበለጠ መረጃ በማሰባሰብ ስለተከሰተው ነገር የተሟላ ስዕል ለማግኘት ጥረት እናደርጋለን። ግን አሁን በቀረበበት ደረጃም ቢሆን የአምነስቲ ሪፖርት በከፍተኛ ትኩረት የኃላፊነት ስሜት ሊታይ ይገባል ለማለት ነው። በአክሱም ከተማ ውስጥ በኤርትራ ወታደሮች ተፈጸመ የተባለው ግድያ ከኛም የቅድመ ምርመራ ግኝት ጋራ የሚጣጣም ነው። ቢያንስ በሲቪል ሰዎች ላይ መፈጸሙን በሚመለከትና ያም የነገሩ መነሻ ሁኔታን በሚመለከት የተወሰኑ የTPLF ወታደሮች በኤርትራ ወታደሮቹ ላይ ጥቃት ሰንዝረው ነበረ። ከዛ በኋላም የኤርትራ ወታደሮች የበለጠ ኃይል አጠናክረው ተመልሰው መጡ። የTPLF ወታደሮች አካባቢውን ለቀው የሄዱ ቢሆን አካባቢው ነዋሪ የሆኑ ሲቪል ሰዎች ላይ የግድያ ወንጀል መፈጸማቸውን እስካሁን ያሰባሰብናቸው መረጃዎች ያመለክታሉ። ነገር ግን ያላረጋገጥነው አንደኛ ምን ያህል ሰው ሕይወት እንደጠፋ፣ ምን ያህል ሰው ላይ ጉዳት እንደደረሰ እና የወንጀሉ ጠባይ ከነገሩ ሁኔታ አንጻር ምን ተብሎ ሊገለጽ እንደሚችል መደምደሚያ ላይ አለመድረሳችን ነው። ስለዚህ እኛ ቦታው ላይ ተገኝተን ማጣራትና ማረጋገጥ ስለፈለግን ነው። የተለያየ ቁጥር ከዚህ በፊት በማህበራዊ ሚዲያ ወይም በሌሎች ሚዲያዎች እንዲሁ ሲንሸራሸር የነበረ መሆኑ ይታወቃል። እነሱ ሁሉ ቁጥሮች በግምት ላይ የተመሰረቱ ናቸው። ስለዚህ ትክክለኛው ምን እንደሆነ ማረጋገጥ ስለፈለግን ነው እና ቢያንስ ግን የዚህ አይነት የሲቪል ሰዎች ላይ ግድያ የተፈጸመ መሆኑ እና ድርጊቱ አፈጻጸም መነሻው ምን ይመስል እንደነበረ የእኛም የቅድመ ምርመራ ግኝትና አሁን በአምነስቲ ሪፖርት ላይ የተመለከትኩት ቢያንስ ይህንን ነጥብ በሚመለከት ተመሳሳይነት አለው ማለት ይቻላል። አዎ፣ የተቸገርነው ቦታው ላይ አክሱም ከተማ መድረስ አለመቻላችን ነው። መርማሪ ቡድናችን እስከ መቀሌና ከመቀሌ ወጣ ብሎ አንዳንድ ቦታዎች ላይ ድረስ ነው መጓዝ የቻለው እና እስካሁን የመረጃ ምንጮቻችን ከአክሱም ከተማ ተፈናቅለው ወይም በራሳቸው ምክንያት ወደ መቀሌና አቅራቢያ የሆኑ ከተማ የመጡ ሰዎች ስላሉ ከነዚህና ከሌሎችም ደግሞ በእኛ በምርመራ ዘዴ የምናሰባስብበት ስልት አለ። በዛ ያሰባሰብነው መረጃ ነው እንጂ እስከ አሁን ድረስ አክሱም ከተማ ደርሰን ምርመራ ለማድረግ አልቻልንም ነበረ። እርግጥ አሁን የሕዝብ ትራንስፖርት አገልግሎትም ተመልሷል እና የጸጥታ ሁኔታውም እየተሻሻለ መሆኑን ማረጋገጫ አግኝተናል እና ከዛሬ ጀምሮ ወደዛ መስመር ለመሄድ ዝግጅት እያደረገ ያለ የምርመራ አለን። ነገር ግን ከአካባቢው የጸጥታ ኃላፊዎች ጋራ በመመካከርና ለመንቀሳቀስ ምቹ መሆኑን በማረጋገጥ ነው የምንጓዘው። ስለዚህ እስካሁን ድረስ አክሱም ከተማ መድረስ አልቻልንም። ሪፖርቱንም ከማጠናቀቅ ትንሽ ተቆጥበን የጠበቅነው አክሱም ከተማ ደርሰን ምርመራውን እስክናጠናቅቅ ብለን ነው።
የተባበሩት መንግስታት ድርጅት በፍትሃዊ የኮቪድ-19 ክትባት ስርጭት ዙሪያ የውሳኔ ሀሳብ አጸደቀ። የተባበሩት መንግስታት ድርጅት ማለትም ተመድ የጸጥታው ምክር ቤት ግጭት ባለባቸው ቀጠናዎችና በድሃ ሀገራት የኮቪድ-19 ክትባት አቅርቦት እንዲስተካከል የሚጠይቅ የውሳኔ ሀሳብ ማጽደቁ ተዘግቧል። ምክር ቤቱ በኮቪድ-19 ዙሪያ የውሳኔ ሀሳብ ሲያጸድቅ ከባለፈው ዓመት ወዲህ ለሁለተኛ ጊዜ ነው። አዲሱ የውሳኔ ሀሳብ በሁሉም የምክር ቤቱ አባላት ተቀባይነት አግኝቷል። የዓለም ጤና ድርጅት ዋና ዲሬክተር ዶክተር ቴዎድሮስ አድሃኖም ፍትሃዊ የክትባት ስርጭት በጣም አስፈላጊና የሚደነቅ መሆኑን ተናግረዋል። ነገር ግን በተግባር የተደገፈ እርምጃዎች እንደሚያስፈልጉትም አልሸሸጉም። የተከበራችሁና የተወደዳችሁ ውድ አዲስ ሚዲያ ተከታታዮች፣ በሰዓቱ የተሰሙ መረጃዎች የተከታተላችኋቸውን ይመስሉ ነበረም። ትክክለኛ ወቅታዊና ሚዛናዊ መረጃዎችን የምታገኙበትን የአዲስ ሚዲያ የዩቲዩብ ቻናል subscribe እንድታደርጉ እንጠይቃለን። አዲስ ሚዲያን በድረገጻችን addismedia.net እንዲሁም በፌስቡክ እና ትዊተር ገጾቻችንም ልትከታተሉ ትችላላችሁ። ጤና ይስጥልኝ።